ሰላም ሰላም፣ ብሌን ባላገሯ ዩቲዩብ ተከታታዮች በሙሉ ሰላማችሁ በክርስቶስ ይብዛልኝ። ብሌን ባላገሯ የሚል ዩቲዩብ ይዤ ብቅ ብያለሁኝ። ብዙዎቻችሁ ከዓመታት በፊት በፌስቡክ ገጼ፣ በፌስቡክ page ብሌን በጭውውት በሚለው የራሴ የሆኑ ጭውውቶችን በማቀርብበት ጊዜ ታውቁኛላችሁ። ከዓመታት በኋላ ደግሞ ወደ ሚዲያው ተመልሻለሁኝ። ዩቲዩብ ከፍቼ ብሌን ባላገሯ የሚል የገጽ ስም ያለው ከፍቼ ይዤ ብቅ ብያለሁኝ። እናንተ subscribe በማድረግ እንደምታሳድጉኝ ተስፋ አለኝ። ዛሬ ለመጀመሪያ ጊዜ ይዤላችሁ የመጣሁት እንጀራ ከፍርኖ ዱቄት እንዴት ይዘጋጃል የሚለውን ነው። በዚህ ዩቲዩብ የማስተላልፈው የራሴ የሆኑ ጭውውቶችን፣ ግጥሞችን እንዲሁም ደግሞ በ kitchen አንዳንድ የምንሰራቸውን ቀለል ቀለል ያሉ ስራዎችን ነው። ወደፊት በሂደት አብረን እናያቸዋለን። ለዛሬ ከፍርኖ ዱቄት እንጀራ እንዴት ይዘጋጃል? ብዙዎቻችን የሚቸግረን ይሄ ነው። በስደት ዓለም ላይ ስንኖር እኔ ሞክሬው ወድጀው ሆኖልኝ ተሳክቶልኝ የፍርኖ ዱቄት እንጀራ በ24 ሰዓት ውስጥ እንዴት እንደሚጋገር ሰርቼ አሳያችኋለሁ። እናንተ ደግሞ subscribe በማድረግ፣ share፣ comment፣ like በማድረግ ለጓደኞቻችሁ እንዲሁም share በማድረግ እንደምታሳድጉኝ ተስፋ አደርጋለሁ። ሁሉም የሚሆነው የእናንተ ድጋፍ ሲጨመርበት ነው። ብዙዎቻችን ሚዲያ ላይ ስንመጣ እናንተ ናችሁ ከፍ እያደረጋችሁ ደረጃችንን ወደ ላይ የምታወጡት፣ የምታወርዱትም እናንተ። ስለዚህ subscribe እያደረጋችሁ ከፍ እንድታደርጉኝ በትህትና ጠይቃለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ። ወደ kitchen።
ሰላም ሰላም፣ ብሌን ባላገሯ ዩቲዩብ ተከታታዮች በሙሉ እንደምን ሰነበታችሁ። ዛሬ ከፍርኖ ዱቄት እንጀራ እንዴት ይዘጋጃል የሚለውን እኔ የሞከርኩትንና የተመቸኝን ላሳያችሁ ነው የመጣሁት። እኔ የምጠቀመው ዱቄት ይህንን ዱቄት ነው። ይህንን ዱቄት ነው የምጠቀመው። እንዴት እንደማቦካው፣ እንዴት እንደምጋግረው ወደ አሰራሩ እንሄድ። እዚህ ጋር ቡሃቃ፣ በአገር ቤት ቡሃቃ ይባላል፣ ወይንም ደግሞ የሊጥ ማብኪያ ይባላል። ይሄ እዚህ ጋር እንደምትመለከቱት ይሄኛው በባለፈው እንጀራ ጋግሬ የተረፈኝ፣ ማለትም እቃውን ያጣጠብኩበት እርሾ በመባል የሚታወቅ ነው። ውሃ በዛ አድርጌ ነው የማስቀምጠው ብዙ ጊዜ፣ ምክንያቱም 3 ቀን 4 ቀን ሲቆይ እንዳይሻግት ወይም ደግሞ የመኮምጠጥ ባህሪ እንዳይኖረው እና ውሃውን ቅርር አድርጌ አሁን ትንሽዬ አለው ደግሜ ሌላ ውሃ አድርጌበታለሁ። ይህንን መልሰን እናቀረዋለን። ይሄኛው አሁንም ቅድም ያደረኩትን ውሃ መልሼ አቀረርኩት። ከዛ ለብ ያለ ውሃ አዘጋጅቻለሁኝ። ለብ ያለ ውሃ ሳላበዛ አጨምራለሁኝ፣ ሳይበዛ፣ ምክንያቱም ዱቄቱ ከእርሾ ጋራ በደንብ መታሸት ስላለበት ነው። ያው ቅድም እንደነገርኳችሁ የምጠቀመው ይሄንን ዱቄት ነው። ነገር ግን ቀጥታ ከዚህ ውስጥ ወደ ቡሃቅያዬ ወይም ወደ ሊጥ ማቡኪያ አልጨመርም። ነፍቼ እንደዚህ አዘጋጀዋለሁኝ ለብቻው። በምትነፉበት ሰዓት ብዙ ጊዜ ብዙ ነገር ታገኛላችሁ እና ብትነፉ ምንጊዜም ስትጠቀሙ ከገበያ እንደመጣ ሳይሆን ነፍተን ብንጠቀመው መልካም ነው። ከዛን ይሄን ያዘጋጀሁትን እዚህ ውስጥ ጨምራለሁኝ ማለት ነው። እኔ ይሄንን ሙሉን ነው የተጠቀምኩትኝ። 1.5 ኪሎ ግራም ይላል። ሙሉን ነው የተጠቀምኩት። ሁላችሁም እንደ አቅማችሁ መጠቀም ትችላላችሁ። እጄን ታጥቤያለሁኝ። አሁን ወደ ማቡካቱ እሄዳለሁኝ። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። በደንብ መታሸት አለበት። ከማቅጠናችን ወይንም ደግሞ ጨርሰን ውሃ አድርገን ከመክደናችን በፊት ቢያንስ ለ5 ደቂቃ ከዛም በላይ አቅሙ ካላችሁ በደንብ እሽት መደረግ አለበት ማለት ነው። እንደዚህ ይኸው በደንብ እሽት አድርጌዋለሁኝ። ያው ትንሽ አቁሜዋለሁኝ፣ ምክንያቱም ሁሉንም ሳቦካ ከስር መሰረቱ ካሳየሁኝ ይበቃል። እያቦካሁኝ ግን አላሳየኋቸው፣ ምክንያቱም ረጅም ሰዓት ስለሚፈጅ ቪዲዮ እንዳይንዛዛ ብዬ ነው። ይኸው እንደምታዩት እንደዚህ ሆኗል። እራሱ ከእጅ ላይ እንደዚህ ልቅቅ ይላል። አያችሁ? እንደዚህ ስታደርጉት በደንብ ታሽቷል ማለት ነው። አሁን ለሰስ ያለ ውሃ መልሰን እንጨምርበታለን እንዲቀጥን ማለት ነው። ያው በደንብ ካሸነው በኋላ ለሰስ ያለ ውሃውን መጨመር ነው። እንደዚህ ዘለል አድርገን ውሃውን ጨምረን እንከድንና እናስቀምጠዋለን ማለት ነው። ይኸው ይህንን ራሱ ነገ እንዴት ቦክቶ እንደሚያድር እናየዋለን። እስከ ነገ እንግዲህ ቦክቶ ያድራል ማለት ነው። ነገ እንገናኝ። መልካም ምሽት። ሰላም ሰላም፣ ውድ ብሌን ባላገሯ ዩቲዩብ ተመልካቾች በሙሉ፣ ትናንትና እንግዲህ ሊጥ አብኩተን ነበረ። ምን ይመስላል የሚለውን ዛሬ እንመለከታለን። Wow፣ በጣም ኩፍ ብሏል እንደምትመለከቱት፣ ትናንትና ያቦካነው። ስለዚህ አሁን ላብሲት እናዘጋጀዋለን ማለት ነው። እንደምትመለከቱት በደንብ ነው ኩፍ ያለው። ቀጠን አድርገን ስላቦካነው ውሃ የማያስፈልገውም፣ already ዝግጁ ሆኗል። ስለዚህ ውሃ እያፈላ ነው። ለአብሲት የሚሆነኝን እቀንሳለሁ እዚህ ጋር። የአብሲት ውሃዬ ፈልቷል። ስለዚህ ሊጡን እጨምራለሁ። ከዛ ቶሎ ቶሎ ነው የምናመስለው እንዳይጓጉል። በደንብ እስከሚንተከተክ እንጠብቀዋለን፣ እንደዚህ ትክትክ እስከሚል ድረስ። ምክንያቱም አብሲት ምን ጊዜም ቢሆን በደንብ መንተክተክ አለበት። የጤፍም ይሁን የስንዴም ይሁን የፉርኖ ዱቄት። አብሲቴ ተንተክትኮ አቀዝቅዤዋለሁ። ስለዚህ ወደ ሊጤ ጨምራለሁኝ። እንደዚህ አብሲቴን እጨምርና፣ በነገራችን ላይ ብዙ አብሲት አይፈልግም፣ በትንሹ ነው የሚፈልገው። ከዛም በደንብ አዋህደዋለሁ ማለት ነው። በደንብ አዋህደውና ለግማሽ ሰዓት አክል ከድኜ አስቀምጠዋለሁኝ። ነገር ግን አንደኛ ነው የማቀጥነው። በኋላ ላይ ውሃ ካደረግኩበት አይኑ ፍትፍት የማለት ባህሪ አይኖረውም። አንደኛዬን ቅጥን አደርገዋለሁኝ። እኔ እንደዚህ ይበቃኛል፣ እንደዚህ ከቀጠነ እንዳልኩኝ ማለት ነው። እንደምትመለከቱት አሪፍ ነው፣ ይበቃኛል። እኔ ሌላ ውሃ አያስፈልገኝም። ስለዚህ ከድኜ ለ30 ደቂቃ አስቀምጠዋለሁ። ከ30 ደቂቃ በኋላ መጋገር እንጀምራለን ማለት ነው። ተመልካቾቼ፣ ከ30 ደቂቃ በኋላ እንደዚህ በደንብ ተዋህዷል አብሲቱ ከሊጡ ጋራ። አሁን ቀጥታ ወደ መጋገር እንገባለን። ምጣድ እዚህ ጋር 450 አርጌ እያጋልኩት ነው። ዋስ ምጣድ ነው የምጠቀመው። በደንብ ግሎልኛል። ስለዚህ አሁን መጋገር እጀምራለሁኝ። መጀመሪያ አስሸዋለሁኝ። ስንጋግር አናስሰውም። እኔ ይሄንን ምጣድ ሳስሰው እንጀራው ቶሎ ቶሎ ስጋግርበት የማቀዝቀዝ ባህሪ ያለው፣ ስለዚህ ዝም ብዬ ነው የምጋግረው ሳላስስ ማለት ነው። መጀመሪያ ከማጋሌ በፊት አስሰዋለሁኝ። ከዛ በኋላ እንጀራውን ማውጣት መጋገር፣ ማውጣት መጋገር ነው። አላስሰውም። እንደዚህ ከጋገርን በኋላ ደግሞ ትንሽ ሊጡን መጠጥ እስከሚያደርገው ድረስ እንጠብቃለን። ቶሎ አንከድነው። እስከዛ ድረስ ለሚቀጥለው እናዘጋጃለን ማለት ነው። እንደዚህ ሊጡን መጠጥ ሲያደርገው እንከድነዋለን። ብዙ አንቆይም፣ ቶሎ ነው የምንከፍተው። ይህ እንደምትመለከቱት እንጀራው በስሏል። አውጥተን እንደዚህ ንጹህ ጨርቅ ላይ፣ ራሱ ሁል ጊዜ ለእንጀራዬ ብቻ የምጠቀመው ጨርቅ ነው። Table ላይ አድርጌ ንጹህ ጨርቅ ላይ አደርገዋለሁ፣ አባርደዋለሁ ማለት ነው። እንደዚህ ሌላ እንጋግራለን። እንደ ቀድሙ እስከሚመጥ ድረስ እንጠብቃለን። አሁን እንከድነዋለን። ቶሎ ቶሎ ነው የምንከፍተው። በጣም ነው የሚያምረው። እኔ በበኩሌ በጣም ነው የወደድኩትኝ። በብሮውኑ ደግሞ በሚቀጥለው አሳያችኋለሁ። እንግዲህ ተመልካቾቼ ይሄንን ይመስላል። እንደምትመለከቱት በጣም የሚያምር እንጀራ ነው። ከጀርባው ራሱ የውላችሁ ትናንትና የተቦካ ነው። በጣም ልስልስ ያለ እንጀራ ነው። በጣም ልስልስ ያለ እንጀራ ነው። ብትጠቀሙት ብትሞክሩት፣ ሀሳብ አስተያየታችሁን በ comment ብታስቀምጡልኝ፣ እንዲሁም ደግሞ subscribe እያደረጋችሁ share ብታደርጉልኝ በጣም ደስ ይለኛል። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። መልካም ጊዜ።